ለሰብአዊ መብት መጀመሪያ ከሰብአዊ መብት is it Western concept የሚለውን የተወሰነ እንንካው። ማለት ለእኛ value ያለው ነገር ነው። የሰብአዊ መብት ምናምን እያልን የምንጨቃጨቀው ነገር ለእኛ value ዋጋ ያለው ነው ወይ? ዝም ብለን ከምዕራቡ ዓለም ጎትተን ያመጣነው የማይመለከተን ነገር ነው ወይ? ወይስ ለእኛም ዋጋ አለው የሚለውን ካነሳን በኋላ ከሰብአዊ መብት አንጻር ተጠያቂነት መፈጠሩ ምን ዋጋ አለው የሚለውን እንመልከት።
አሁን እኔ ይሄ ጥያቄ ከራሴ ጋር የሚያታግለኝ ጥያቄ ነው። እና ያለኝ አስተሳሰብ evolve እያደረገ መጥተዋል ብዬ ነው የማስበው። ይህ ሰብአዊ መብት፣ ዴሞክራሲ፣ ፍትህ ምን የሚሉ ነገሮች ላይ እና እሱ እየጨነቀኝ ወደ ባህል፣ ወደ ሃይማኖት፣ ወደ ወጋችን፣ ታሪካችን ወደዛ I think መመለስ ያለብን ይመስለኛል እያልኩ ነው ያለሁት አሁን።
እስቲ የ thought process ህን።
ነው እምልህ እኔ እድሜ ልኬ ዴሞክራሲ በጣም fascinate የሚያደርገኝ ሰው ነኝ። አሁንም ያደርገኛል theory ው፣ ግን በተግባር ሳየው ይሄ ሰው አስቸጋሪ ፍጡር ነው የሚለው ጋ ነው እኔ አሁን ውግንና እዛ ላይ ነው። ይሄ ሰው ራሱን ይችላል፣ ምክንያታዊ ነው ምን የሚለው ነገር በተለይ በእኛ ሀገር እዛ ደረጃ ላይ አልደረስንም። ለወደፊቱ እንሆናለን ብዬ አስባለሁ። ምክንያቱም እንዳልኩት እየተማርንና ሀብታም እየሆንን ስንሄድ ድንቁርናው ይለቀናል። ሀብት ስናገኝ፣ እውቀት ስንጨምር መብታችንን እናቅና መጠየቅ እንጀምራለን ነው። አሁን እኮ መጠየቅም እየቻልን አይደለም። ራሳችንም አንጠይቅም፣ ጎረቤታችንም አንጠይቅም፣ ማህበረሰቡንም አንጠይቅም፣ መንግስትንም አንጠይቅም። የተባልነውን እያደረግን ያለ ነው። That's what we do። ምንድነው ታዛዦች ነን እና ዜግነታችን እየታየ አይደለም። የዜግነት meaning የግለሰብ ኃላፊነት የመሸከም አቅም፣ ነጻነት ከብዶናል። ምን ማለት ነው? ያ መጽሐፍ ይሄ በህግ የተሰራልን አለ የተባለው ነጻነት፣ እንዴ አንተ ጃኬትን protect ማታደርግ ከሆነ ይሄ ጃኬት ያንተ መሆኑ እንዴት ነው የሚታወቀው? የአቅምህን ያህል ይሄ እኮ የኔ ነው፣ የእስክርቢቶ የኔ ነው አትወስድብኝም ብለህ ማትጨቃጨቅ ከሆነ፣ I mean በጉልበት ሊወሰድብህ ይችላል፣ ግን at least የሆነ resistance ማሳየት አለብህ። የሆነ አይ የኔ ነው ምን ማለት ነው ምናምን ማለት አለብህ። እንደዛ እያልን አይደለም አሁን፣ በጭራሽ እያልን አይደለም። የሆነ ጉልበተኛ ሲመጣ ምን ልታዘዝ ነው የምንለው። እንዴ ለምን እንደዚህ ታደርጋለህ አትልም። ፖሊስ መጥቶ ቤት ሲፈትሽ ለምንድን ነው የምትፈትሸው? ማን ነው መብቱን የሰጠ? የታለ ፈቃድ? እረፍ ካለ that ቤት ታርፋለህ። ምን ማለት ነው? ለመብት የምትሰጠው ዋጋ በቃ ያን ያህል ነው ማለት ነው። So ያ ደግሞ የመጣው ከአስተዳደጋችን በቃ ይዘን የመጣ ነው። እንግዲህ እኔ እናንተ ነን የተማርን የምንባለው፣ ምን ያህል ነው የምንሻለው? ከ traditional society ምን ያህል ነው የምንሻለው? ሰው የጎደለን ነገር አለ፣ ገና ያልተጓዝነው መንገድ አለ ማለት ነው። እና እኔ አሁን ይሄ fragmentation ይሄ አለ አይደል? ይሄ society ያችን ተበጣጥሰዋል። አሁን በጣም ተከፋፍለዋል። የህግ ስራ እሱ አልነበረም። ህግ አንድ ያደርገናል፣ ያቀራርበናል ነበረ እና አሁን ስርዓት ፈራርሷል። ብዙ ቦታ conflict አለ። ለምንድነው conflict ውስጥ ምንገባው ሲባል conflict ቀላል የሰነፍ ስራ ስለሆነ ነው የኔ መልስ። በቃ ሰነፎች ስለሆነ ነው። Conflict እኮ ለመፍጠር እኮ ማሰብ አይጠይቅም። እኔ ትግሬ ነኝ፣ እኔ አማራ ነኝ ብሎ መጮህ ወይም መተኮስ ምን እውቀት ይጠይቃል? ምን ልፋት ይጠይቃል? አይጠይቅም እኮ፣ ስሜት ነው። So ስሜትን ይሄ ነገር ይሄ ስሜት ምንድን ነው ብለህ ለመጠየቅ ፈቃደኛ ካልሆንክ በቃ የስሜቱ product የሆነውን ምንድነው action ወይም conflict ውስጥ ነው የምትገባው። ለዚህ ነው አሁን የሚዋጉትን ያቸው የዓለም ሊቃውንት ስብስብ አይደሉም፣ አይ አይደሉም። በቃ በተለያየ መልኩ የተናደዱ ወይም ያዘኑ ወይም መብታችን ሊሆን ይችላል ወይም ንብረታቸው ሊሆን ይችላል ወይም ስሜታቸው የሆነ ወይም ብሔራቸው ወይም ህዝባቸው ተነካብን ብለው ነው። So እኛ አሁን በዚህ ደረጃ መብት የሚባለው ነገር ገብቶን ነው ወይ እየተንቀሳቀስን ያለ ነው? ነጻነት ማለት ገብቶን ነው ወይ እየተንቀሳቀስን ያለ ነው? Do we even know what it is? ለመነጋገር እንኳን ማትፈቅድ ከሆነ እንዴት ነው community ውስጥ መኖር የምትችለው? አባል ሆነ የ community ው የሆነ ችግር ሲፈጠር ጎበዝ ቆይ እንነጋገርበት እና የምን መነጋገር ነው አይነት ከሆነ communication ኑ እንዴት ነው ስለ ነጻነት ማውራት የምንችለው? እና I think ማውራት ያለብን መጀመሪያ ማውራት የምንችልበትን circumstance እንዴት ነው የምንፈጥረው? እሱ ማለት ደግሞ ተኩስ አቁመን ወይም ይሄ መገዳደል መጎዳዳት አቁመን ይህን ልክ ወደ drawing board መመለስ ማለት ነው። አሁን እኮ almost statelessness እኮ ነው ያለው። ምልህ non state actors በዛ ደረጃ በዝተው በየክፍለ ሀገሩ ችግር የሚፈጠር ከሆነ ሰው freely free movement ችግር ከሆነበት ምን ተፈጠረ? እሱ ደግሞ እየሰፋ እንጂ እየጠበበ አይደለም እየሄደ ያለው። እና on top of that, because of that economic activity ቀንሶ፣ okay፣ economically ም እየደቀቅን ስንሄድ ሄደን ሄደን የት ነው እየሄድን ያለ ነው? እሱ ማየት አንችልም ወይ ከወዲሁ? ስለዚህ ይሄ ሳስብ እኔ maybe westerner ኦች ከሚያወሩት ዴሞክራሲ በጣም የራቅን ነን። ስለዚህ ሌላ ልክ እንዳልክ ወደ drawing board ኡ ተመልሰን ለእኛ የሚሆን ነገር ምንድን ነው ሲባል አሁን እኔ መንግስትን ሁሌ የምለምነው የሃይማኖት ድርጅቶች እንዳይነካ ነው። አሁን የቀሩን እነሱ ናቸው። እነሱም of course እየተዳከሙ ነው። እነሱ ናቸው። እነሱ የቀጣይነታችን መሰረት ናቸው ብዬ ነው የማስበው። By the way እኔ ሃይማኖተኛ አይደለሁም፣ I'm not፣ ግን የሃይማኖት ጉልበት ይገባኛል፣ የሃይማኖት ትርጉም ይገባኛል። እና የፈለገው ሃይማኖት ተከብሮ፣ okay፣ I mean extreme ነገር እንዳይፈጠር እየተከላከልክ ግን ህግ ጠብቆ የሚኖር ሃይማኖት ግን ምንድን ነው ማበብ ነው ያለበት ብዬ ነው የማስበው። ከዛ ምንድን ነው እሱ ያስታግሰናል። ይሄ የማጥፋት እድላችንን ትንሽ ከዛ እንዳልኩ civic education ደግሞ ብንጨምርበት ይህ የ conflict እድላችን ሲጠብ ከዛ እሱ ማድረግ የሚችል ጠንካራና ጉልበተኛ መንግስት ቢኖረን እና መጀመሪያ ምንድን ነው የመጀመሪያ የሰው ልጅ የተፈጥሮ ህግ ይሄ ውሎ ማደር ያልነውን ቢያስጠብቅልን እና እሱ ጊዜ ወስደን ትንሽ ንብረት ማፍራት ስንጀምር፣ ትንሽ more ማወቅ ስንጀምር፣ ቅድም እንዳልኩ እንደ ቻይና ማለት ነው። I mean ቻይና አሁን የደረሰበት ደረጃ መድረስ የማይፈልግ የትኛው ሀገር ነው? So እሱ ነው evolve አረገ ጭንቅላት የምልህ። ሀገራችንን ሳየው I think trajectory ው ልክ አይደለም። እኔ ወደ ሰላም እየወሰደን አይደለም፣ ወደ ባሰ ብጥብጥ እየወሰደን ነው። እና ዲሞክራሲው ቀርቶ የዲሞክራሲ ወግ ይደር ተብሎ አሁን የሰላምና የ security አጀንዳ ላይ ብናወራ መጀመሪያ የሚል evolution ነው እንግዲህ።
ብዙ ርዕሰ ጉዳዮችን ነካክተናል። ከተለያየ perspective አንጻር ወደ ሙያችን ጠበብ እናድርገውና ያው ለሰብአዊ መብት መከበር፣ ለሰላምም ለሁሉም ነገር ተጠያቂነት መኖሩ አስፈላጊ እንደሆነ የምንተማመንበት ነገር ነው እና ከተጠያቂነት አንጻር የፍርድ ቤቶች ድርሻ ምንድን ነው መሆን ያለበት የሚለውን እንድንወያይ ነው የፈለግኩት። ከዚሁ ጋር ተያይዞ ቅድም ሲቪል ማህበረሰቦችን አንስተናል እና ለምሳሌ በቅርብ ጊዜ ታግደው ከነበሩ የሲቪል ማህበረሰብ ተቋማት መካከል አንዱ Lawyers for Human Rights ነው የሚባል የህግ ባለሙያዎች ለሰብአዊ መብት። አሁን በእርግጥ እግዱ ተነስቶላቸዋል። እነሱ ይሰሩት ከነበሩት ነገር መካከል አንዱ strategic litigation ነው። የተለያዩ የተጎዱ አካላትን ሰብሰብ አድርገው ክስ ያቀርባሉ በፍርድ ቤት። ስለዚህ የእነሱንም የተከተሉት ያሉት መንገድ በእርግጥ ዋጋ አለው ወይ ተጠያቂነትን ከመፍጠር አንጻር? እነሱ እየተከተሉ ያለውን መንገድ officials ፍርድ ቤቱ እንዴት ነው ሊመለከተው የሚገባው የሚለውን አብረን አያይዘን እንድናየው ፈልጌ ነው። ስለዚህ መጀመሪያ የፍርድ ቤት ድርሻ ምንድን ነው ተጠያቂነትን ከማምጣት አንጻር?
አዎ፣ order ኡን ልገልብጠውና ከዚህ ብንጀምር አሁን ከተደረገው ሙከራ ለምሳሌ መንገድ ላይ የውሃ መስመር ይበላሻል አይደል? ከዛ ሰፈሩ ተበላሽቷል ተብሎ ውሃ ያጣል። አሁን ምንድን ነው የሚደረገው? እንዴት ነው ውሃ ማግኘት የሚችለው ይህ community? እምልህ ነገሩን ቀለል ለማድረግ ነው። እና አንድ ሰፈር ውሃ ሲጠፋበት ውል ነው ያለው ከውሃ ሀብት ጋር ውል አለ። ውሃ ሀብት ውሃ ያቀርባል፣ የቀረበለት ተጠቃሚ ደግሞ ይከፍላል። So ውሃ ካላቀረበ ውሃ አቅራቢው ምንድን ነው የሚደረገው? እና ሰብሰብ ብሎ የቀበሌው ህዝብ contract ኡን enforce ለማድረግ ምንም እኮ ከባድ ነገር እኮ መሆን የለበትም። ውሃ አቀርባለሁ ብለህ promise አድርገህ በገባህ ውል መሰረት ውሃ እያቀረብክ አይደለም። የዚህ ቀበሌ ነዋሪዎች በዚህ ምክንያት አንድ 20፣ 30፣ 50፣ 100 የምንሆን ሰዎች ይኸው ስም ዝርዝራችን እዚህ አለ፣ ውለታን ወይም ውልህን አፍርሳል ተብሎ ቢከሰሱ ለምንድን ነው ይሄ ጥሩ ነገር የማይሆነው? ምክንያቱም አሁን የሚጠይቀው ስለሌለ ድርጅቱ በቃ እግዚአብሔርን ፈርቶ ወይም ቅድም እንዳልነው የራሱን የግብረ ገብነት ወይም ሕሊና ምን ቆስቁሶት ነው እንጂ በቃ ግዴታ ያለበት አይመስልህም። አያስረዳህም ሁላ። እዚህ ሰፈር ውሃ የተቋረጠው በዚህ በዚህ ምክንያት ነው፣ በዚህ በዚህ ጊዜ ይሰራል ወይም እንዲሰራ ይደረጋል። ይሄ ቅድም ይሄ transparency ያልነው ማለት ነው። በጣም በጣም important ነው። ለምን ፕላን እንድታደርግ ይጠቅምሃል። ለሚቀጥለው ሳምንት አይመጣም ከተባለ አንተ ውሃ ትፈልጋለህ ሌላ ቦታ ማለት ነው። መብራትም እንደዚሁ ነው። ይሄ ቀላል ነገር ነው፣ ከአቅማችን በላይ አይደለም። ግን መስሪያ ቤቶች እያደረጉ ስላልሆነ ሰብሰብ ብለህ ብትከስ ወደ መንግስት፣ I mean በጣም የሚገርምኝ እኛ ሀገር ፍርድ ቤት መንግስት አይመስላቸውም። መንግስት ፍርድ ቤትን እንደ መንግስት አካል አይቆጥረውም። ማለት ስራ አስፈጻሚው ፍርድ ቤትን እንደ state ኡ አካል አድርጎ አይደለም የሚያየው፣ ልክ እንደ የውጭ ኃይል ነው። ጉዳይ ወደ ፍርድ ቤት እንዳትወስደው ነው የሚከለክልህ። That amazes me። እሱ አሁን የእውቀት ችግር ነው የሚመስለኝ እኔ እንጂ ፍርድ ቤቱ ህግ አውጪው የሰራው ህግ ነው እየተረጎመ ወይም ተግባር ላይ እያዋለ ያለው። በቃ ሌላ ነገር ፍርድ ቤት እኮ የራሱ ነገር እኮ የለውም። ፓርላማ የሰጠውን እኮ ነው የሚያስፈጽመው። በቃ። እና እኛ ሀገር ደግሞ ስራ አስፈጻሚው ነው ወደ ፓርላማ ረቂቅ ህግ የሚወስደው። So in effect የስራ አስፈጻሚ ፍላጎት ነው ፍርድ ቤቱ እየፈጸመ ያለው። ግን ስራ አስፈጻሚ መንገድ ላይ ህግ ካወጣ በኋላ እሱ ራሱ ያወጣው ህግ እንኳን ተግባራዊ ሲደረግ አንዳንዴ አይመቸውም። ራሱ ያወጣው ህግ። በጣም የሚገርመው የኢትዮጵያ ማለት እንዴ ዳኛውም ግራ ይጋባል። አንተ ራስህ አቅርበህ በፓርላማ አጸድቀህ ያመጣውን ህግ እኮ ነው ተግባራዊ እያደረክ ያለው። እና ያ ህግ ነው ዛሬ ነው ያወጣው መንግስት አይደል? Next week ያልጠበቀው አዲስ interest develop ያደርግና መንግስት የራሱ ህግ ሲከለክለው ያያል። ያኔ disregard ማድረግ ይፈልጋል ህጉን። ያኔ ነው ችግር እየተፈጠረ ያለው። ምክንያቱም ህግ ለመንግስት እንደ መሳሪያ ተደርጎ ነው እየታየ ያለው። ይሄ የ society ን behavior ለመግዛት ሳይሆን የራሱን ይሄ ምንድን ነው ስሜታዊ የሆነ ፍላጎት ማስፈጸሚያ ነው እያደረገ። ለዚህ ነው የሚወጣው የአዋጅ ቁጥር በዛው ልክ ቢሮክራሲ ልፍጠር ካልክ የመንግስት burden ምን ያህል ራሱን እስኪደፈጥጠው ድረስ ነው አሁን ቢሮክራሲ እያበዛ ያለው ህግ በማውጣት። ምክንያቱም ልክ እንዳልኩ የሰነፍ ስራ ነው። የሆነ ችግር ሲፈጠር በቃ ህግ አውጡ። ስማ፣ እዚህ ሀገር ውክልና አቁመዋል፣ ውክልና እንዳይሰራ ተብለዋል ትባላለህ። የሆነ መስሪያ ቤት ሄደ ቢዝነስ ማዘጋት አይቻልም ተብለዋል ትባላለህ። መሸጥና መለወጥ ቆመዋል ንብረት ማለት ነው። ምንድን ነው ይሄ ቋሚ ንብረት ቤት መሸጥና መለወጥ ቆመዋል ለጊዜው ትባላለህ። አሁን ይሄ it's very very serious move። Established የሆነ legal system ኡን ሊያናጋ የሚችል፣ established የሆነ business operation ን የሚያስቆም ነው። በቃ ፕላን ማድረግ አትችልም ማለት እኮ ነው። መንግስት በፈለገው ሰዓት ከዛ አንተ እንዴ ይሄማ መብቴ ነው፣ ይሄ እኮ ቤት የኔ ነው፣ መሸጥ እፈልጋለሁ ብለህ ፍርድ ቤት ትሄዳለህ። መንግስት ከልክሎኛል። ለምንድን ነው የምከለከለው? ይሄ እኮ right ኤ ነው፣ for that matter constitutional መብቴ እኮ ነው ብለህ ፍርድ ቤት ትሄዳለህ። So ፍርድ ቤት ማለት እንደዚህ አይነት ችግር ሲፈጠር ልክ እንዳልኩ የዛሬ ባለስልጣኖች የነገ ተጠያቂዎች ሊሆኑ ይችላሉ። It's only ከታሪክ ያየነው እሱን ነው። እና እንደሱ አይደለም የሚያስቡት ዛሬ because of በተባባልናቸው ይሄ ሞራልና traditional ምናምን ባልናቸው። So ምን ያደርጋሉ? ዳኞቹን ይጫኗቸዋል ማለት ነው። ዳኞች ደግሞ ሌላ ሌላ dynamism አለ እዛ judiciary ውስጥ ደግሞ። ዳኛ ማለት ምን ማለት ነው? እኛ ሀገር ያሉት ዳኞች ዳኝነት ምን እንደሆነ understand አድርገው የተቀመጡ ናቸው ወይ? ልክ የትም ነው የሚሰራ የ civil society አባላት፣ የሚዲያ ሰዎች እና ጋዜጠኛ መሆን ማለት ምን እንደሆነ አውቆ ነው ወይ አንድ ጋዜጠኛ እየተነቃነቀ እየሰራ ያለው? ይሄ ሁሉም profession መጠየቅ ያለበት ጥያቄ ነው። So ግለሰቦቹ ይህን ጥያቄ እየጠየቅን ስላልሆን actually አሁንማ እንደ ማዕረግ ነው የሚወሰደው። ጋዜጠኛ ሙልጌታ፣ ጠበቃ ሙልጌታ፣ ዳኛ ሙልጌታ፣ በቃ ይሄ እንደ title ነው እየተወሰደ ያለው። ጭራሽ ኃላፊነቱ እየተረሳ ሊያስገኝ ይችላል ተብሎ የሚታሰበው benefit ብቻ pursue የማድረግ ስራ ነው። ዳኛ እከሌ as if ዳኝነት ጥብቅና ምናምን ልክ እንደ title አይነት፣ ልክ እኮ ሹፌር እከሌ እንደማለት እኮ ነው። Think about it፣ የቱን ያህል እንደወረድና profession ኑን ለሽያጭ የቱን ያህል እየቀረበ እንደሆነ። So ዳኞች I understand, okay፣ ዳኝነት ስራ ነው፣ ይገባኛል። ግን ዳኝነት ከስራም በላይ ነው። ለምን? የስራው አይነት የሰዎችን ህይወት የሚወስን ነው። ከባድ። አንድ አስተማሪ ከተማሪዎች ፊት ቀርቦ ስህተት ቢሰራ፣ ያልሆነ ነገር ቢያስተምር አደጋ ከመድረሱ በፊት የማረም እድሉ ሰፊ ነው። አንድ ዳኛ ውሳኔ ወሰነ ማለት ግን የማረም፣ በተለይ የላይኞች ዳኞች ከ appeal በኋላ ያለው ዳኛ ወሰነ ማለት ግን የመጨረሻ ሊሆን ይችላል። ልክ አንድ ሐኪም okay የተሳሳተ surgery ሲያካሂድ ሊፈጠር የሚችለው አደጋ የቱን ያህል እንደሆነ፣ አንድ ኢንጂነር ወይም አንድ አርኪቴክት የሆነ ትልቅ ህንፃ ሲገነባ ቢሳሳት ሊፈጠር የሚችለው አደጋ ነው። እና በየ field ኡ ብናየው ሁሉም responsibility አለበት፣ ሁሉም ኃላፊነት አለበት። አሁን ተጠያቂነት ላይ ነው የጎደለው። ኃላፊነትማ ይሰጣል። ስትቀጠር ዳኛ ነህ ተብለህ ተሰጣል። የዳኛ ስራ ይሄ ነው። እዛ ነው እያቆመ ያለው ነገር። ኃላፊነቱ ብቻ ይወራና ዳኛው ስራውን እየሰራ ነው ወይ ብሎ የሚጠይቅ ያለ። Actually ዳኛው ስራውን እንዳይሰራ ነው in many cases እየተከለከለ ያለው። ምክንያቱም ለምሳሌ ዳኛ የሆነ ሰው ፖሊስ አስሮ ያቀርብና የጊዜ ቀጠሮ ይጠይቃል ፖሊስ። ያኛው የታሰረው ደግሞ ምንድነው በዋስ ልለቀቅ ምርመራው እስኪያልቅ ምን ይላል። አሁን ዳኛው ይሄ ሁሉ calculate አድርጎ እሺ በዋስ ይፈታ ይላል። ፖሊስ እቃወማለሁ ይላል። አሁን እዚህ ጋር ነው መቆም ያለብህ። ዳኛ በዋስ ይውጣ ብለዋል ሰውየው እስከሚቀጥለው ቀጠሮ። ፖሊስ ይሄ ነገር እቃወማለሁ ብሏል። What do we do next? ምንድነው መደረግ ያለበት? ሰውየው ከፖሊስ ጋር ነው መቆየት ያለበት ታስሮ ወይስ በዋስ ተፈቶ ነው? ይሄ ፖሊስ ይግባኝ ጠይቆ መጠየቅ ካለበት፣ by the way እኔ ይግባኝ መጠየቅ አለበት ብዬ አላስብም። ምክንያቱም በመንግስትና በግለሰቡ ያለው የኃይል ሚዛን በጣም የተለያየ ስለሆነ ዳኛ አንድ ጊዜ የዋስትና ጥያቄ ካየ በኋላ እኔ የመጨረሻ ነው መሆን ያለበት ብዬ ነው የማስበው።
በፖሊስ
ይግባኝ መጠየቅ ያለበት የተያዘው ግለሰብ ብቻ ነው መሆን ያለበት። በይግባኝ ጥያቄ ላይ ፖሊስ በዋስትና ጥያቄ ላይ፣ sorry፣ በዋስትና ጥያቄ ላይ ፖሊስ አንድ ጊዜ ፍርድ ቤት ተከራክሮ ከጨረሰ በኋላ እዛው ነው ማብቃት ያለበት የምለው። ለምሳሌ አሜሪካን ሀገር ብታይ jury ይቀርባል አይደለ? ይሄ ምንድን ነው፣ ፍርድ ቤት ይቀርባል አይደለ? አንድ ሰው ነፃ ይለቀቅ ከተባለ አቃቤ ሕግ ይግባኝ የመጠየቅ መብት አለው በጉዳዩ ላይ። Chances are አቃቤ ሕግ ይግባኝ አይጠይቅም unless በጣም serious የሆነ ስህተት የተሰራ ከሌለ በስተቀር። ምክንያቱም መንግስት ኃይለኛ ነው። ከግለሰብ ጋር ነው court ውስጥ ገብቶ እየተዋጋ ያለው። ግለሰብና መንግስት እኩል ሊሆኑ አይችሉም። Of course ህጉ በ theory ደረጃ እኩል ናቸው፣ ሁለቱም እኩል ወገኖች ናቸው፣ በህግ ፊት ሁሉም እኩል ነው ስለሚባል። አሁን ግን መንግስት ሁሉም አይደለም። ግለሰቦች እኩል ሊሆኑ ይችላሉ። Of course ግለሰቦችም እኩል አይደሉም። ሀብታምና ድሃ እኩል ሊሆን አይችልም በተግባር። ያኛው legal principle ነው። Okay, so ይሄ መንግስት ከነ ሁሉ ጉልበቱ ያ ሰውዬ እንዳይጠፋ እንኳን ከፈራ በዋስ ለቆ እኮ ሊከታተለው ይችላል ተደብቆ። መንግስት resource አለው። ያ ሰውዬ ግን ዋስ ጠይቆ ዳኛ የፈቀደለት ሰው ፖሊስ ይግባኝ እጠይቃለሁ በሚል ከዳኛው ስልጣን በላይ የፖሊስ ይግባኝ አይሎ ሰውየው እስር ቤት ውስጥ እንዲቀመጥ ሆኖ የሚቆጥረው እያንዳንዷ ቀን ከህይወቱ እየተወሰደች ናት። Okay፣ እሱ ነው human rights ማለት፣ right ኡ እየተወሰደበት ነው። እና ይሄ ግን ዳኛ ከወሰነ በኋላ ነው፣ mind you። So ከዳኛው ውሳኔ በላይ የፖሊስ ውሳኔ ነው የሚበልጠው ማለት ነው። እና ሳይፈታ ይቀራል። ይግባኝ ሰሚውም ሰውየው እስር ቤት ሆኖ ይህን ይግባኝ ያለው ይላል። እንዴ፣ መጀመሪያ ዳኛ በዋስ ይውጣ ብሎት የለ እንዴ? ለምንድን ነው ወጥቶ ይግባኙ እኔ ጋ ያልቀረበው ብሎ አይጠይቅም። የበላይኛው ክርክሩ ምንድን ነው? Well፣ እስረኛና ፖሊስ እኮ እኩል ናቸው ነው ክርክሩ። መጀመሪያ philosophically they're not equal, they're not፣ አይደሉም። አንድ መስኪን ሰው እና ይሄ serious problem አለ። Okay, fine፣ እኩል ነው ይባል በህግ፣ ምንድነው ይሄ ይግባኝ ሰሚ ነው እንደዛ የፈጠረው ምናምን የሚባል ነገር አለ። ይሄ ምንድነው ሰበር የሚያወጣው ህግ ነው የሚል አለ። ሰበር እንደዚህ አይነት ህግ constitutional right ን ሊዳፈር የሚችል፣ ምክንያቱም የዋስ ጥያቄ፣ የዋስ መብት ህገ መንግስታዊ መብት ነው። ህገ መንግስት ተጨንቆ በጽሁፍ አስቀምጦታል። አንቀጽ 19 ውስጥ ተገልጸዋል። It's a right እና በ exception ደረጃ ነው መከልከል ያለብህ constitutional right ን። በጣም ነው benefit of the doubt መሰጠት ያለበት ለተከሳሹ ነው ወይም ለተጠርጣሪው ነው። አሁን ግን the benefit of the doubt እየተሰጠ ያለው ለፖሊስ ነው። አስበው እንዴት እንደተገለበጠ። So ይሄ ሰውዬ በዋስ ይውጣ የተባለው presumption of guilt እና establish እያደረግንበት ያለ፣ we're presuming him to be guilty፣ ግን he should have been when he should have been presumed innocent። እና presumption of innocence ማለት የተጠየቀ ሰው፣ የተጠረጠረ ወይም የተከሰሰ ሰው ንጹሕ ነው ተብሎ መታሰብ አለበት የሚባለው ለምንድን ነው? እንዳይጎዳ ግለሰቡ ነው። መንግስት የመጉዳት አቅም ስላለው። ግለሰቡ መንግስትን የመጉዳት አቅም almost የለውም። ለዚህ ነው ታስሯል፣ paralyzed የተደረገው። እና ዳኛ ይህንን balance ለማየት ነው እንግዲህ ዳኛ ሆኖ የተቀመጠ። አሁን ዳኛ ይህን balance መዝኖ ከወሰነ በኋላ ይዞ ማቆየት በጣም ከባድ ከባድ ጥሰት ነው ብዬ ነው ማስበው። So ዳኞቹ በዚህ ጊዜ እሱ ብቻ አይደለም፣ ዋስም ይቅረብ ሊባል ይችላል። I mean ምስክር፣ ለምሳሌ ዳኛ እከሌ ሁለት ወገኖች እከሌ ምስክሮች እንዲቀርቡልን እንፈልጋለን ተብሎ ምስክሮች መጥሪያ ይላክላቸዋል። ሳይመጡ ይቀራሉ። ምናልባት ordinary ተራ ሰው ከሆነ ምናልባት በፖሊስ ታስረው ይቀርባል። ባለስልጣን ሆኖ አልመጣም ካለ ዳኛ ምንድን ነው የሚያደርገው? ያ ምስክር ለተከሳሹ የሚጠቅም አይነት ማስረጃ ያለው ከሆነ ምንድን ነው የሚያደርገው? ይሄም ሌላ የምናየው problem ነው። So ዳኞች ምንድን ነው ማድረግ ያለባቸው የሚለው ጥያቄ ነው። እንግዲህ ቀደም ወዳልነው ወደ ግለሰብ ዳኞች ህጉም ለህሊናቸው ተገዥ ናቸው። ለህጉና ለህሊናቸው። So ህጉ ያው betray እያደረጋቸው ነው። ህጉ ፖሊስ አልፈጸመም ካለ ዳኛ ምንድን ነው የሚያደርገው?
እኔ ተሳቀው ምን እናደርጋለን ከአቅማችን በላይ ነው ብሎ court ውስጥ የተናገሩ ዳኞች እንዳሉ ሰምቻለሁ። ተጨንቀው ማለት ነው። በቃ ትእዛዛቸው አልሰማ ብሎ and ወስነው በወሰኑት ውሳኔ የታሰሩ ዳኞች እንዳሉ ዜና ላይ ሰምቻለሁ። እኛ ሀገር ማለት ነው። እሱ የዳኞች ህይወት በጣም አስቸጋሪ ነው። እዛው ላይ የቤተሰብ ኃላፊነት አለባቸው። ምን ግን እኔ የምለው በጣም harsh ሊሆን ይችላል። አንድ ኃላፊነት ስትወስድ ያ ኃላፊነት የሚጠይቀው ነገር የማሟላት ግዴታ አለበት ብዬ ነው የማስበው። ዳኛ ዳኝነት መስጠት ካልቻለ ዳኛ ሆኖ የመቀጠል ውሳኔ አይገባኝም በሚል ነው። እኔ ዳኛ ሆነ የወሰንከው ውሳኔ ፖሊስ ያለ አግባብ የሚጥሰውና ፖሊሱ የማይጠየቅ ከሆነ አንተ እዛ ቁጭ ብለህ የመቀጠል አላማ በምን justify ልታደርገው እንደምትችል ማወቅ እፈልጋለሁ። I don't see any justification ነው። Justification personal ነው፣ ከኃላፊነት ጋር የሚሄድ አይሆንም። ለምሳሌ ከዚህ ስራ ብለቅ የት ማን ስራ ይቀጥረኛል? ነው ልጆቼ በረሀብ ሊያልቁ ይችላል። I mean ይሄ በጣም ይገባኛል reasoning ኡ፣ ግን ኃላፊነት ምን ይላል? አንተ ነጻ አይደለህም ወይ? አንተ impartial አይደለህም ወይ? ማለት ዳኝነት የምትሰጥ አይደለም። በአንተ ዳኝነት የሚጎዳ ሰው ሊኖር እንደሚችል አታውቅም ወይ? እና እነዚህ ኃላፊነቶችስ ምን ታደርጋቸዋለህ? ይሄ የስራ ኃላፊነት ከግል ህይወት ጋር ግጭት ሲፈጥር ምንድን ነው የምታደርገው? መቼ ነው resign የምታደርገው? መቼ ነው ለህሊና ስትል ጦምህን የምታድረው? I mean it's harsh, I know፣ ግን ደግሞ ተምረናል፣ lawyer ኦች ነን እና ያን ያህል resign እንኳን ማድረግ ማንችል ከሆነ ከዛ በኋላ እንዴት አድርገህ ነው ዳኛ ሆኜ መቀጠል እችላለሁ የምትለው? ዳኛ አትሆንም። ከዛ በኋላ የአስፈጻሚው extension ነው የምትሆነው። የአስፈጻሚው መሳሪያ ነው የምትሆነው። I mean individual responsibility ማለት እሱ ነው። Account ያደርግሃል ተብሎ የሚጠበቀው ኃይል account አያደርግህም። You know what I mean? ምክንያቱም መንግስት ነው እንግዲህ አንተ መጠየቅ የሚገባው። ዳኛ የዳኞች አስተዳደር ጉባኤ የሚባል አለ። ዳኛ ከስነ ስርዓት ከ ethically ከ ethics ወጥቶ የሆነ ችግር ቢፈጥር ወንጀልም ከሰራ በወንጀል የሚጠየቅበት ሰዓት አለ። ግን ያ ጠያቂ ማን ነው? ፖሊስ ነው። እንደዚህ cyclical የሆነ ነገር ነው የሚሰራው። So I think judiciary ው እንደ institution ማሰብ አለበት። እንደ ተቋም ተሰባስቦ ራሱ መገምገም መቻል አለበት። ግን again የአጠቃላይ state ኡ የኢትዮጵያ state problem አካል ስለሆነ ለብቻው ደግሞ መተንተን ከባድ ይሆናል ነው እና በጣም complicated እና complex የሆነ ችግር ነው እያወራን ያለ ነው። ዳኞቹ ለምሳሌ resign ማድረግ ቢጀምሩ ምንድን ነው የሚፈጠረው? ፍርድ ቤትስ ባይኖር ምንድን ነው የሚፈጠረው? አለ ወይ አሁን property relations እንኳን handle መደረግ የማይቻልበት ከደረሰ ሁሉም ነገር በምንድን ነው ይሄ በስራ አስፈጻሚ፣ I mean በጉዳይ አስፈጻሚ የሚባል ከሆነ፣ ጠበቆችም እንደዚሁ ነው ጉዳይ አስፈጻሚዎች ናቸው ጠበቆች አይደሉም እኮ አይነት ተብሎ የሚወራበት የሰው የህዝቡ በ judiciary ው ላይ ያለው እምነት አሁን ባለበት ደረጃ እንደዚህ I mean law school አሁን ማት ሪፖርቶች ይመጡ ነበር፣ ጥናቶች፣ የህዝቡ እምነት እየቀነሰ ነው ነው የሚለው። የኔ ወሬ ብቻ ሳይሆን ጥናቶች የሚያሳዩ፣ የኢትዮጵያ መንግስት ያካሄደው ጥናትም እንደዚህ ነው የሚናገረው። ህዝቡ እምነቱ እየቀነሰ ነው በ judiciary ው። ስለዚህ ተመሳሳይ ነው። ሁሉም ቦታ ላይ የምናየው ነገር ትንሽ ነቃ ብለን ራሳችንን የምንገመግምበት የምንጠይቅበት situation ውስጥ ካልገባን በየ field ኣችን በተሰማራንበት ነው ይሄ personal benefit ብቻ ሳይሆን ያ የወሰድነው responsibility discharge እያደረግን መሆናችን ራሳችንን accountable ማድረግ ካልቻል ከውጭ የሚመጣ accountability ብቻ የምንፈልገው አይነት healthy society ፈጥሮልን የምንፈልገው አይነት ህይወት የምንኖር አይመስለኝም። I'm sorry።
አመሰግናለሁ። አሁን more ያረክልን ማብራሪያ ለሚፈጠሩት ችግሮች በሙሉ ወደ ውጪ ከማውጣት ከራሳችን እንጀምር ነው። ምክንያቱም ተበዳይም ከሆነን እኛው ነን፣ የበደለ ሌላ ግለሰብ ነው። መንግስት ብንልም መንግስት የሰዎች ስብስብ ነው። ፖሊስ የግለሰቦች ስብስብ ነው። ፍርድ ቤትም ልክ እንደዚሁ። ስለዚህ በግል ህይወታችን፣ በ professional ህይወታችን ተጠያቂነቱ፣ የሞራል ተጠያቂነት፣ የ virtue side ብለን መጀመሪያ ያነሳነው ከእሴት አንጻር የራሳችንን መጠየቅ ይኖርብናል። ከዛ gradually ም ቢሆን ለውጥ ማምጣት እንችላለን ነው የተረዳሁት ነገር። ምናልባት strategic litigation ላይ እንደዚህ አይነት ስትራቴጂ የሚጠቀሙ NGO ዎች መኖራቸው፣ civil societies መኖራቸው ዋጋ አለው ወይ?
አዎ አለው። አይ አለው። ይኸውልህ የ orientation ችግር ነው ብዬ ማስበው እኔ። መንግስት እነዚህን ኃይሎች እንደ ጠላት ነው የሚያያቸው። ያው እሱ ደግሞ again ያ ያልነው ነው፣ background ኣችን ነው እንደዚህ ያደረገን። ይሄ መጠየቅ አንወድም። ይሄ በግል አንጠይቅምም፣ መጠየቅም አንወድም። By the way, that's our tradition። በጣም የሚደንቀኝ እሱ ነው። ራሴም ህይወት ላይ የማየው ነገር ስለሆነ ማለት so መንግስት መብራት ኃይል ሲጠየቅ ደስ አይለውም። ምክንያቱም መንግስት አይጠየቅም ኢትዮጵያ ውስጥ። በቃ tradition ልክ የ culture ኣችን አካል ሆነዋል ይሄ ነገር። ምክንያቱም ከጃንሆይ እስቲ ያስበው፣ በጃንሆይ ጊዜ እኮ ንጉሥ አይከሰስም ሰማይ አይታረስም ይባል ነበር እኮ። ከዛ ስንት ነው ሁለት generation የሚሆን ተጉዘናል። አንድ 50 ዓመት መጥተናል። Okay, so በ50 ዓመት society transformed, well, if you're lucky እንደነ ቻይና በ30 ዓመት። ግን እሱ አለ፣ የእሱ ተጽዕኖ አለ እና ምንም ሳንተካ እሱን ሸርሽረን ሸርሽረን አሁን በቃ ጨለማ ውስጥ እየዳከርን ነው እየመሰለኝ ያለው እኔ። So መንግስት ጥያቄ ሲቀርብለት መብራት ኃይል መብራት እየሰጠ አይደለም እንደ ፖለቲካ ተቃውሞ ነው የሚወስደው። ተቃውሞ እንኳን መለየት አይችልም። እንዴ እውነታቸው ለምንድነው መብራት የጠፋው አይደለም የሚለው አይነት በቃ ወደ repression ነው የሚሄደው፣ ወደ ዝም አሰኟቸው አይነት። ውሃ ለምንድን ነው ግን የጠፋው? ለነገሩ ለምንድን ነው የጠፋው ተብሎ አይደለም የሚጠየቀው። ቅድም እንዳልከው የበታች አለቃ የሆነ ነገር በድሎኛል ብለህ ወደ በላይ አለቃ ስትሄድ ከእሱ ጋር ጨርስ ከተባልክ it's over, it's over. So ከዛ መንግስት ቀኑን ነው የሚቆጥረው። It's not like የመጨረሻ መሆን ሲችል፣ ለዘመናት መኖር ሲችል ምን ያደርጋል? ተመሳሳይ ነገር እስኪመጣ ዝም ብሎ ይቀመጣል ማለት ነው። እና same thing ነው።
ስለዚህ እነዚህ የ strategic litigation የሚያቀርቡ ተቋማት
እና እነዚህም ተቋማት civil society ናቸው። Civil society ብድግ ብለህ ከዛሬ ጀምሮ ታግደሃል የምትለው ከሆነ መታገድ እኮ cost አለው። ስታግደው እኮ የጀመረው ነገር ሁሉ ሜዳ ላይ ይቀራል። መቀጠል አይችልም። ባጀት አለ፣ stakeholder ኦች ሌሎች አሉ፣ የገባቸው ውሎች አሉ። ዝም ብለህ ያለ ምንም hearing እድል ሳትሰጠው፣ ከማገድ በፊት ና ብለህ ለመነጋገር ሳትሞክር፣ ጥፋቱን ሳታስረዳው ነው ታግደውና እንደገና ደግሞ ምንም explain ሳታደርግ እንደገና እግዱ ተነስቶልሃል። Arbitrary ነው የሚሆነው። እና የነዚህ የ civic society ስራዎች ይጠቅማል ሀገር ነው የኔ ክርክር፣ including agency ው፣ including መንግስት ማለት ነው። መንግስት society ው እያወቀ ሲሄድ፣ society ው ራሱ more burden እየተሸከመ ሲሄድ፣ እንደዛ እኮ ነው። Civil society ማለት እኮ ሰው ተሳትፎ የመንግስትን ዕዳ ማቅለል ማለት እኮ ነው በአንድ በኩል። So እሱ ላይ ያለን አመለካከት በማስረጃ ላይ የተገነባ ቢሆን፣ civil society ወንጀል ከሰራ መጠየቅ አለበት እንደማንም። ምንም ሳያደርግ የሚታይ objective የሆነ ነገር politically እንኳን ብታየው መንግስትን threaten ያደርጋል ተብሎ የሚገመት ስራ ሲሰራ ነው አይቼ አላቅም። Okay፣ እና ትንሽ transparency ቢኖርበት፣ ችግርም ሲፈጠር መንግስት እየጠራ discuss ማድረግ ቢችል፣ ምክንያቱም important ስራ እየሰሩ ነው ብሎ የሚያስብ ከሆነ። ግን ለስሙ ከሆነ civil society እንዲኖር የሚፈለገው፣ ለስሙ ከሆነ open ወይም ምንድነው ይሄ private media እንዲኖር የሚፈለገው፣ of course ሁሌ ያው የዘፈቀደ ግንኙነት ነው የሚኖረው በሁለቱ መካከልና ጉልበተኛ ነው የሚያሸንፈው at the end of the day እንጂ ይሄ አንተ ራስህ መንግስት ራሱ ማደራጀት የሚገባው ነው። ለምሳሌ አንድ ጊዜ ምን ተብሎ ነበር? ይሄ በጦርነቱ ጊዜ በየሰፈራችሁ ራሳችሁን ጠብቁ፣ ተደራጁ አይነት ተብሎ እንደነበረ አስታውሳለሁ። አሁን አሁን እሱ በቃ አሪፍ ነገር ነው፣ ጥሩ ነገር ነው። መጀመሪያ ሰው ታሳትፈዋለህ። ይሄ Responsible citizen በ rudimentary form ም ቢሆን exercise እንዲያደርግ ታደርገዋለህ፣ እንዲገናኝ እንዲነጋገር ታደርገዋለህ። That's what I'm talking about. So እሱ ቢኖር okay የመንግስት ስራም ይቀንሳል። Unnecessarily እኮ ነው አሁን ባጀቱም የሰው ኃይሉም ምንም እኮ ጥናት ቢደረግ፣ አንድ ጥናት ቢደረግ አንድ መስሪያ ቤት ውስጥ ስንት ሰው ነው የሚያስፈልገው? ምን አይነት ስራ ነው እየሰራ ያለው? Redundance አለ ወይ? የማያስፈልግ ድግግሞሽ አለ ወይ? ሰው ምንድን ነው የሰው የ customer ኡ satisfaction ምንድን ነው? ይሄ ከአቅማችን በላይ አይደለም። ትንሽ open up ማድረግ፣ ትንሽ transparency፣ ትንሽ accountability introduce ማድረግ ብቻ ነው የሚያስፈልገው። እና ለዚህ ነው እኔ መንግስትን በከባዱ መጠየቅ ማልፈልገው። ምክንያቱም እኔ መሆን ብትለኝ I mean መቀየር የምችልበት አቅም የለኝም። የሀገር ችግር ነው እና አብረን አንዱ አንዱ ላይ የመፍትሄ አካል ማየት ቢችል፣ ዝም ብሎ የጠላትነት የምን ሳይሆን ማንም ብቻው solve ሊያደርገው የሚችለው ችግር አይደለም ያለንና አብረን በተቻለ መጠን positive ነገሮች contribute ማድረግ የምንችልበት፣ positive ማለት problem ን solve ለማድረግ የምንችልበት፣ like I said መገናኘትና መነጋገር፣ rational የሆነ discourse እንዲኖር የሚቻልበት። አሁን ግን መጠራጠር ሆነ እየበዛ ያለውና ከዛ ትንሽ እንድንወጣ መንግስት ቢመራን የሚል።